ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ አርብ ነሐሴ 30 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራሁ ደግሞ እኔ ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን የትግራይ ክልል ጊዜያዊ አስተዳደር የመንግስት ሰራተኞችን ውዝፍ ዕዳ ለመክፈል 20 ቢሊዮን ብር ያስፈልገኛል ማለቱን እናም ጠቅላይ ሚኒስትር አብይ አህመድ የውጭና የውስጥ ችግር ፈጣሪዎችን አደብ ለማስገዛት በሚል ለሰራዊቱ መመሪያ መሰጠቱን ማስታወቃቸውን ጨምሮ ሌሎች አበይት ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁ ቆዩ። ወደ ቀዳሚው ዜና አለፍን። የትግራይ ክልል ጊዜያዊ አስተዳደር የመንግስት ሰራተኞችን ውዝፍ ዕዳ ለመክፈል 20 ቢሊዮን ብር ያስፈልገኛል አለ። ውዝፍ ደሞዝን በአንድ ጊዜ መክፈል እንደማይችል የገለጸው ጊዜያዊ አስተዳደሩ ከአዲሱ በጀት ቢያንስ 5 በመቶውን ለውዝፍ ደሞዝ መክፈያ ለማዋል መወሰኑን አመልክቷል። ትግራይ ክልል የሚገኙ የመንግስት ሰራተኞች በጦርነቱ ወቅት ያልተፈጸሙ የ17 ወራት ውዝፍ ደሞዝ እንዲከፈላቸው በተደጋጋሚ ቢያነሱም እስካሁን ይህ ጉዳይ መፍትሄ ሳያገኝ ቆይቷል። የትግራይ ክልል መምህራን ማህበራዊ ጉዳይን ወደ ፍርድ ቤት ወስዶት ችሎቱ የፌዴራል መንግስት የ12 ወራት፣ የክልሉ ጊዜያዊ አስተዳደር ደግሞ የ5 ወራት ውዝፍ ዕዳ ለመምህራን እንዲከፍሉ ፈርዷል። ሆኖም የትግራይ ክልል ጊዜያዊ አስተዳደር ከፍርዱ በኋላ የደሞዝና ጥቅማጥቅም ጥያቄዎች ፍርድ ቤቶች አቤት እንዳይባልባቸው የሚከለክል ደንብ ማውጣቱም ተሰምቷል። በዚህ ምክንያት ደንቡ እንዲሻር እንዲሁም ፍርዱ ተግባራዊ እንዲደረግ የትግራይ መምህራን ማህበር የፍርድ ቤት ክርክሩ ቀጥሏል። ከዚሁ ጋር በተያያዘ ትናንት በመቀለ በተጀመረው የትግራይ ትምህርት ጉባኤ ላይ የተገኙ መምህራን ለውዝፍ ደሞዝ ጥያቄያቸው ቁርጥ ያለ ምላሽ መንግስት እንዲሰጥ ጠይቀዋል። ከፍተኛ የበጀት እጥረት እንዳለበት የሚገልጸው የትግራይ ክልል ጊዜያዊ አስተዳደር ከፌዴራሉ መንግስት የሚያገኘውን የበጀት ድጎማ ሙሉ በሙሉ ለደሞዝና ስራ ማስኬጃ እያዋለ መሆኑን ይገልጻል። 50 ሺህ ገደማ የሚገመቱ መምህራንን ጨምሮ በአጠቃላይ ከ120 ሺህ በላይ ለሚሆን በትግራይ ክልል ለሚገኝ የመንግስት ሰራተኛ የ17 ወራት ውዝፍ ደሞዝ ለመክፈል 20 ቢሊዮን ብር እንደሚያስፈልገውም ጨምሮ አስታውቋል። ጠቅላይ ሚኒስትር አብይ አህመድ የውስጥና የውጭ ችግር ፈጣሪዎችን በሚል አደብ ለማስገዛት ለሰራዊቱ መመሪያ መሰጠቱን አስታወቁም። የጸጥታ ተቋማት ዋነኛ ተልዕኮ ሰላምን በመላ ሀገሪቱ ማጽናት ነው ያሉት የመከላከያ ሰራዊት ዋና አዛዥ እና የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ይህንን በተመለከተ ከጸጥታ ተቋማት አመራሮች ጋር ሲደረግ የነበረው ውይይት ዛሬ ተጠቃልሏል ሲሉ በመግለጫ ይፋ አድርገዋል። ጠቅላይ ሚኒስትሩ የአሻጥር፣ የከተማና የገጠር ውንብድና፣ የኮንትሮባንድ፣ የሙስና፣ ህገወጥ የሰዎችና የገንዘብ ዝውውርና የመሳሰሉ ወንጀሎችን በመከላከልና በመቆጣጠር የህዝቡን ሰላም ማስከበር እንደሚገባ በውይይቱ ላይ በስፋት ተነስቷል። በተለያዩ ቦታዎች የሚደረጉ ዝርፊያዎችን፣ እገታዎችንና መሰናክሎችን በተጠና መንገድ መቆጣጠር ይገባናልም ያሉት ጠቅላይ ሚኒስትሩ የጸጥታ ኃይላችን ህዝቡን በየደረጃው በማስተባበር እነዚህን አካላት ከእኩይ ተግባራቸው መግታት ብሎም ለህግ ማቅረብ እንደሚገባ አጽንኦት ተሰጥቶበታልም ሲሉም አክለዋል። ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱ፣ ዝግጁነቱና አቅሙ በየጊዜው እያደገ መምጣቱ ተገምግሟል ያለው የመንግስት መግለጫ ባህላዊና መንፈሳዊ እሴቶችን በመጠቀም የታጠቁ አካላት ወደ ሰላማዊ መንገድ እንዲመጡ እያደረገ ነው ሲልም ጨምሮ ያስረዳል። የጸጥታ ተቋማት ወትሮ ዝግጁነት የኢትዮጵያን ብሔራዊ ጥቅሞች ለማስከበር በሚያስችል ደረጃ ላይ መድረሱን በውይይቱ ተገምግሟል ያለው የጠቅላይ ሚኒስትሩ መግለጫ ኢትዮጵያ ከዘመን ጋር የዘመኑና በህገ መንግስታዊ እሴቶች ላይ የተገነቡ የጸጥታ ተቋማት እየገነባች መሆኗንም ተረጋግጧል ሲል ጨምሮ አብራርቷል። መቼም የትም ለምንም አይነት ሁኔታ ዝግጁ የሆኑ የጸጥታ ተቋማትን እየገነባን እንድንሄድ የሚያስችል አቅጣጫ ተቀምጧል ያሉት ጠቅላይ ሚኒስትሩ የወትሮ ዝግጁነት ይበልጥ በማጠናከር የውስጥና የውጭ ችግር ፈጣሪዎችን አደብ አስገዝቶ ሰላምን በሚያጸና ልክ መቀጠል እንዳለበትም አቅጣጫ ተቀምጧል ሲሉም አክለዋል። በተያያዘ ዜና ኢትዮጵያ ውስጥ አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እየተመረቱ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ የሀገር መከላከያ ሰራዊት አየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ኒስ ድሮኖችን እያመረቱ መሆኑን አስታውቀዋል። ጠቅላይ ሚኒስትር አብይ ይህንን የገለጹት ትናንት ሐሙስ ነሐሴ 29 ቀን 2017 ዓ.ም ከኢኮኖሚ ዘርፍ ባለስልጣናት ጋር በመሆን ኤሮ አባይ የተባለውን የድሮን ማምረቻ ተቋም በጎበኙበት ወቅት ነው። በኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ስር እንደሚገኝ የተገለጸው ይህ ተቋም ሶስት አይነት ድሮኖችን እያመረተ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ከነዚህም ውስጥ አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትን እንገኛለን ሲሉም ተደምጠዋል።
ይህ እድገት በወታደራዊ አቅም መጠናከር አለበት። አሁን ቅድም እንዳየነው አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው አሁን ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ። አንደኛ ያየነው suicide የሚያደርጉ፣ ራሳቸውን አጥፍተው target የሚያጠፉ UAV ዎች ናቸው። የሚሸከሟቸው payload ኦች አሉ። በዛ size የሚወሰን ይሆናል።
ጠቅላይ ሚኒስትር አብይ በተቋሙ ያደረጉትን ጉብኝት በተመለከተ በሰጡት በዚህ ገለጻ የምናመርታቸው ድሮኖች በውስን ቦታ የታጠሩ አይደሉም ሲሉም ተደምጠዋል።
ለ surveillance የሚውሉ፣ በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ፣ አነስ አነስ ያሉ ትናንሽ unit ኦች ታጥቀዋቸው አካባቢያቸውን እየቃኙ የሚሄዱባቸው UAV ዎች ናቸው። እነሱ በጣም important ናቸው ለኦፕሬሽን። እዚህ ያየነው ግን የ commercial ኡ ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ conference show አድርጎ ነበር ታስታውሱ ከሆነ። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚህ እያመረቱ ነው። ለ commercial purpose ነው። በአንድ ጊዜ 3000፣ 2000 ምናምን UAV ዎች ማነጋገር የሚያስችል system ነው።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአማራ ክልል ምዕራብ ጎንደር ዞን ትምህርት በተቋረጠባቸው ጊዜያት ወጣቶችና ታዳጊዎች በስደት ምክንያት ለሞት መጋለጣቸው መነገሩና ምዕራባውያን ወታደሮች ዩክሬን ውስጥ የሚሰማሩ ከሆነ እናጠቃቸዋለን ሲሉ ፑቲን መናገራቸውን ጨምሮ ሌሎች ዜናዎችን ዘነበ ህሎፍ ይዟል። በድጋሚ አብራችሁን ቆዩም።
በኢትዮጵያ የአሜሪካን አምባሳደር ኤርቪን ማሲንጋ አገራቸው የኢትዮጵያ ጽኑ አጋር ሆና እንደምትቀጥል አሳወቁ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ለኢትዮጵያውያን የአዲስ ዓመት መልካም ምኞታቸውን ገልጸዋል። አምባሳደር ማሲንጋ የአገሪቱን ጥንተ ታሪክና ባህላዊ ቅርሶች እንዲሁም ለዓለም ያበረከተችውን ታላቅ አስተዋጽኦም አድንቀዋል። አምባሳደሩ በአገሪቱ ወጣቱ ትውልድ በርካታ መሆኑን ጠቅሰው ለዘላቂ መረጋጋት ቁልፍ እንደሆነም ገልጸዋል። የአዲስ ዓመት መልካም ምኞታቸውን ባስተላለፉበት መልእክታቸው አዲሱ ዓመት ለኢትዮጵያ ሕዝብ ብሩህ ተስፋን የሚያመጣና በሁለቱ ሀገሮች መካከል ያለውን ወዳጅነት የበለጠ የሚያጠናክር ይሆናል የሚል እምነት እንዳላቸውም ጠቁሟል። ይህ በእንዲህ እንዳለ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን ላስታወቁት ለቀድሞ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ለአገልግሎታቸውና ለራዕያቸው ምስጋና አቅርቧል። ኤምባሲው አክሎም ኢትዮጵያ እሳቸው የበኩላቸውን አስተዋጽኦ ባደረጉበት የኢኮኖሚ ማሻሻያ መንገድ ላይ እንድትቀጥል አሳስቧል። ኤምባሲው በማህበራዊ ገጹ ላይ ባስተላለፈው መልእክት የአቶ ማሞ ደፋር አመራር የኢትዮጵያን ኢኮኖሚና ሕዝቧን ወደ ኋላ ይጎትቱ የነበሩ የማክሮ ኢኮኖሚ መዛባቶችን ለማረም ረድቷል ብሏል። ለውጥ በጭራሽ ቀላል አይደለም፣ በተለይ ከባድ ፈተናዎች ባሉበት ሁኔታ ሲል በመልእክቱ ላይ የገለጸው ኤምባሲው በማሻሻያ ሂደት ውስጥ የነበሩትን ችግሮች እውቅና በመስጠት የአቶ ማሞን አመራር አድንቋል። በአማራ ክልል ምዕራብ ጎንደር ዞን ትምህርት በተቋረጠባቸው ጊዜያት ወጣቶችና ታዳጊዎች በስደት ምክንያት ለሞት መጋለጣቸው ተነገረ። የአማራ ክልል ምዕራብ ጎንደር ዞንና አካባቢው ከጎረቤት ሀገር ጋር የሚዋሰን በመሆኑ በተለይ የሁለተኛ ደረጃ ትምህርት ቤት ተማሪዎች ወደ ውጭ ሀገር ለመሰደድ ሲሞክሩ ሕይወታቸውን ያጡ መኖራቸውን የዞኑ ትምህርት ቢሮ ጠቁሟል። በአማራ ክልል የተለያዩ ዞኖችና ወረዳዎች በጸጥታ ችግር ምክንያት ተቋርጦ የነበረውን ትምህርት ከቀናት በኋላ በሚጀመረው የዘንድሮ የትምህርት ዘመን መልሶ ለማስቀጠል ጥረቶች እየተደረጉ መሆኑን ኃላፊዎች ገልጸዋል። የሆነ ሆኖ አሁን ላይ የክልሉ ሰላም በመመለሱ በምዕራብ ጎንደር ዞን አስተዳደር ዞን ቋራ ወረዳ በሚገኙ ትምህርት ቤቶች ምዝገባ እየተካሄደ መሆኑን በወረዳው ትምህርት ጽሕፈት ቤት የእቅድ ዝግጅት ባለሙያ አምባቸው ፈቃዱ ላሚኮ ተናግረዋል። ማህበረሰቡም በነበረው ውይይት በልጆቻችን ላይ ጦርነት ከሚያስከትለው ጉዳት ባልተናነሰ በትምህርት መቋረጥ የሚመጣው ጉዳት የከፋ ነው የሚል ቀናኢ አስተሳሰብን በመላበስ ልጆችን ትምህርት ቤት ድረስ እያመጣ ነው ብለዋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስም 2200 ትምህርት አቋርጦ የቆዩ ተማሪዎች መመዝገባቸውን አቶ አምባቸው ተናግሯል። አሚኮ እንደዘገበው የዞኑ ትምህርት መምሪያ የእቅድ ዝግጅት ቡድን መሪ አሚር አሊ በበኩላቸው በዞኑ 146,000 መደበኛ ተማሪዎችን ለማስተማር ታቅዶ ምዝገባው መቀጠሉንም ገልጸዋል። ትምህርት ተቋርጦ በመቆየቱ ዘርፈ ብዙ ጉዳት ደርሷል ያሉት ቡድን መሪው አካባቢው ከጎረቤት ሀገር ጋር የሚዋሰን በመሆኑ በተለይ የሁለተኛ ደረጃ ትምህርት ቤት ተማሪዎች ወደ ውጭ ሀገር ለመሰደድ ሲሞክሩ ሕይወታቸውን ያጡ መኖራቸውን አንስተዋል። ወላጆችና አሳዳጊዎች ልጆችን ትምህርት ቤት ከማስመዝገብ ባለፈ የተጎዱና የወደሙ ትምህርት ቤቶችን ለመጠገን የአቅማቸውን አስተዋጽኦ እያደረጉ ይገኛሉ ብለዋል።
በዞኑ በርካታ ትምህርት ቤቶች በመጎዳታቸውና በመውደማቸው መንግስታዊ ያልሆኑ ድርጅቶችና ግብረሰናይ ድርጅቶች ትምህርት ቤቶችን ከመገንባት እስከ መጠገን፣ ግብዓትና ቴክኖሎጂ እስከ ማሟላት እንዲደግፏቸውም ጥሪ አቅርቧል። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በትምህርት ዘመኑ 7.4 ሚሊዮን ተማሪዎችን ለመመዝገብ መታቀዱን መግለጻቸው የሚታወስ ሲሆን የዚህ ዓመት የመማር ማስተማር ስራም መስከረም 5 2018 ዓ.ም እንደሚጀመር ተመላክቷል። የተበላሹ ወይም መጠቀሚያ ጊዜ ያለፈባቸው ምርቶችን ሲሸጡ በተገኙ 85 ተቋማት ላይ እርምጃ መወሰዱ ተገለጸ። ከሐምሌ 2017 ዓ.ም ወዲህ በተደረገ የቁጥጥር ስራ መጠቀሚያ ጊዜ ያለፈባቸው ምርቶችን ሲሸጡ በተገኙ 85 ተቋማት ላይ እርምጃ መወሰዱን የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቋል። እርምጃ ከተወሰደባቸው ተቋማት ውስጥ ሆቴሎች የሚገኙበት ሲሆን ሆቴሎቹ ከዚህ ቀደም የተሰጣቸውን ማስጠንቀቂያ ተግባራዊ ባለማድረጋቸው መሆኑን ተነግሯል። አራት ተቋማት ደግሞ አገልግሎት እንዳይሰጡ የተደረገ ሲሆን ሌሎች ላይ ደግሞ አስተዳደራዊ እርምጃ ማለትም ምርቶች እንዲወገዱና እንዲታሸጉ ተደርጓል ተብሏል። በሌላ በኩል ባለስልጣኑ በቅርቡ ለሚከበሩት ሃይማኖታዊና ሀገራዊ በዓላት እንዲሁም ዓለም አቀፍ ጉባኤዎች ላይ ትኩረት አድርጎ የቁጥጥር ስራውን እየከወነ መሆኑን ዛሬ ለመገናኛ ብዙኃን በሰጠው መግለጫ ተናግሯል። መግለጫውን የሰጡት የባለስልጣኑ ዋና ስራ አስኪያጅ ወይዘሮ እመቤት ታደሰ እንግዶች የሚያርፉባቸውና አገልግሎት የሚያገኙባቸው ሆቴሎች፣ ሬስቶራንቶችና መዝናኛ ስፍራዎች ላይ የንጽህናና የደህንነት ደረጃዎችን ለማረጋገጥ ቁጥጥር እየተደረገ ነው ተብሏል። የአዲስ አበባ ምግብና መድኃኒት ባለስልጣን፣ የጤና ጥበቃ ሚኒስቴርና ሌሎች የጤና ተቋማት በትብብር ለጉባኤው ተሳታፊዎች ተገቢውን የሕክምና አገልግሎት ለማዘጋጀት ሰፊ የቅድመ ዝግጅት መከናወናቸውንም ስራ አስኪያጇ ተናግረዋል። በዚህም 8 ሆስፒታሎችና 5 የሕክምና ማዕከሎች ተመርጠው የጤና አገልግሎት አሰጣጣቸውን በተመለከተ ዝርዝር የቁጥጥርና የዝግጅት ስራዎች መከናወናቸውን አስታውቀዋል። ምዕራባውያን ወታደሮች ዩክሬን ውስጥ የሚሰማሩ ከሆነ እናጠቃቸዋለን ሲሉ ፑቲን ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን በፓሪስ ባካሄዱት ጉባኤ ላይ በዩክሬን የተኩስ አቁም ስምምነት ከተደረሰ በኋላ የደህንነት መተማመኛ ኃይል በማለት ወታደሮች ለማሰማራት ያቀረቡትን ምክረ ሀሳብ ውድቅ አድርገዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን 26 የዩክሬን አጋር አገራት ጦርነቱ ከቆመ በኋላ የአገሪቱን ጸጥታ ለማረጋገጥ በምድር፣ በባህር ወይም በአየር ጦራቸው ለማሰማራት በይፋ ቃል መግባታቸውን ተናግረዋል። ማክሮን የትኞቹ ሀገራት ወታደሮቻቸው ለማዋጣት ቃል እንደገቡ በዝርዝር አልተናገሩም። ፑቲን የዩክሬን አጋሮች ገቡት የተባለውን ቃል ውድቅ በማድረግ ማንኛውም ዩክሬን ውስጥ የሚሰማራ ወታደር ኢላማ ይሆናል ሲሉ አስጠንቅቀዋል። ፕሬዝዳንቱ አክለውም ምንም እንኳን ወታደሮቹን አሁን የማሰማራት ፍላጎት ባይኖርም ይህ የሚሆን ከሆነ ግን ኢላማ ከመሆን እንደማያመልጡ ዝተዋል። በዩክሬንና በሩሲያ ጦር መካከል የተኩስ አቁም ስምምነት ይደረሳል የሚለው ተስፋ እጅጉን የተመናመነ ነው። ባለፈው ወር ፑቲን በአላስካ ከአሜሪካው አቻቸው ዶናልድ ትራምፕ ጋር ከተገናኙ በኋላ የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪን አግኝተው የሰላም ስምምነት ላይ ይደርሳሉ የሚል ተስፋ ጭሮ ነበር። ፑቲን አርብ ዕለት የዩክሬኑን መሪ ለማግኘት ዝግጁ መሆናቸውን ገልጸው ነገር ግን አስፈላጊነቱ አይታየኝም፣ ምክንያቱም በቁልፍ ጉዳዮች ላይ በዩክሬን በኩል ከስምምነት ላይ ለመድረስ እጅጉን አዳጋች ነው ብለዋል። የፕሬዝዳንቱ ቃል አቀባይ ድሚትሪ ፔስኮቭ ትራምፕ መፍትሄ ለመፈለግ ያደረጉትን ጥረት በጣም ገንቢ ነው በማለት ካደነቁ በኋላ ነገር ግን የአውሮፓ ሀገራት አሳፋሪ ጥረት ጦርነቱ እንዲቀጥል ያደርጋል ብለዋል።
ከአባይ ቴሌቪዥን የሚተላለፍላችሁ የአውደ ዜና የመረጃ ጥንቅራችን አሁንም እንደቀጠለ ነው። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ይዛለች። በድጋሚ አብራችሁን ቆዩም።
ታላቁ የኢትዮጵያ ህዳሴ ግድብ በዓመት 1 ቢሊዮን ዶላር ገቢ እንደሚያስገኝ ኢንጂነር ክፍሌ ሆሮ ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ በዓመት 15760 ጊጋዋት ኃይል በማመንጨት 1 ቢሊዮን ዶላር ገቢ ያስገኛል ሲሉ የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገልጸዋል። ፕሬስ ድርጅት እንደዘገበው ኢንጂነር ክፍሌ ከግድቡ ከኃይል ሽያጭ ባሻገር ትላልቅ ኢንዱስትሪዎችን ለማንቀሳቀስ የአገልግሎት ዘርፉን በማዘመን የሚገኘው ጥቅም ከሽያጩ 3 እጥፍ እንደሚበልጥ ጠቁመዋል። የአባይ ወንዝ በአሳ ልማት ቢያንስ እስከ 33 አሳ ዝርያ ያለውና ከ5 እስከ 80 ኪሎ ግራም የሚመዝን ከፍተኛ የአሳ ምርት ክምችት እንዳለውም የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። በተጨማሪም ከግድቡ ወደ ኋላ 270 ኪሎ ሜትር ቦታ የሚሸፍነው ውሃ በተፈጠረው ሰው ሰራሽ ሐይቅ ላይ ለቱሪዝም ምቹ የሆኑ 70 የሚሆኑ ደሴቶች እንደሚገኙም የፕሮጀክቱ ስራ አስኪያጅ ተናግረዋል። በሐይቁ ላይ ከሚገኙ ደሴቶች ውስጥ ከ3000 ሄክታር በላይ ደሴት ይገኛል ያሉት ኢንጂነሩ በእያንዳንዱ ደሴት ላይ ሪዞርት ቢገነባ በቱሪዝም ከፍተኛ ጥቅም እንደሚያመነጭም ጠቁመዋል። ግድቡ ከራስ ጥቅም ባለፈ ለተፋሰሱ ሀገራት በተለይም ለግብጽና ሱዳን ዓመቱን ሙሉ የተመጣጠነ ውሃ እንዲያገኙና እርሻ ስራቸውን ያለ ስጋት እንዲያከናውኑ ያስችላል ማለታቸውን ዘገባው አክሏል። ይህ በእንዲህ እንዳለ በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ስለ ሃይድሮ ኤሌክትሪክ ምንም አይነት ልምድ በሌለው ኮንትራክተር ምክንያት መንግስት 450 ሚሊዮን ዩሮ ካሳ ከፍሏል ሲሉ ኢንጂነር ክፍሌ ሆሮ ገልጸዋል። የበለስ ሃይድሮ ኤሌክትሪክ ፕሮጀክትን ለመገንባት የፈጀው 460 ሚሊዮን ዩሮ መሆኑን ለማሳያነት ያነሱት ኢንጂነር ክፍሌ ህዳሴ ግድብ ላይ ልምድ የሌለው ኮንትራክተር እንዲሰራ መደረጉ አንድን የኤሌክትሪክ ኃይል ጣቢያ መገንባት የሚያስችል ኪሳራ አድርሷል ብለዋል። በአዲስ አበባ የመሰረታዊ ፍጆታ እጥረት እንዳይከሰት ዝግጅት መደረጉን የህብረት ስራ ኮሚሽን አስታወቀ። በአዲስ አበባ በዘመን መለወጫ በዓል ሰሞን የሚያስፈልጉ የፍጆታ ምርቶች እጥረት እንዳይከሰት በቂ ዝግጅት መደረጉን የከተማዋ የህብረት ስራ ኮሚሽን አስታውቋል። የአዲስ አበባ ህብረት ስራ ኮሚሽን ምክትል ኮሚሽነር አቶ ተጫኔ አዱኛ ለጋዜጣ ፕላስ የበዓል አቅርቦት እቅድ በማውጣትና የጋራ መግባባት በመፍጠር በመጪው የበዓል ወቅት መሰረታዊ የፍጆታ እጥረት እንዳይፈጠር በቂ ዝግጅት ተደርጓል ብለዋል። ለበዓላት የሚያስፈልጉ አቅርቦቶችን በመለየት የግብርና፣ የኢንዱስትሪ፣ የእንስሳትና እንስሳት ተዋጽኦ ምርቶች በበቂ ሁኔታ ተደራሽ እንዲሆኑ እየተሰራ ይገኛል ብለዋል። ሸማች ህብረት ስራ ማህበራት አቅርቦታቸውን እንዲጨምሩ በማድረግና ጉድለት ያለባቸውን ምርቶች ከክልሎች ጋር ትስስር በመፍጠር ምርቶቹ ወደ ሸማች ህብረት ስራ ማህበራት፣ ወደ እሁድ ገበያዎችና ወደ ተቋማት እንዲገቡ በማድረግ ገበያውን የማረጋጋት ስራ እየተሰራ መሆኑን ጠቁመዋል። ኮሚሽኑ ተቋሙን በአሰራር፣ በአደረጃጀትና በቴክኖሎጂ በማዘመን በተለይም ከህብረተሰቡ ጋር በቅርበት የሚያገናኙ የሸማች ህብረት ስራ ማህበራትን የአሰራር ሂደት በከፍተኛ ደረጃ ማሻሻል እንደተቻለም ተናግረዋል። በቀጣይም የተጀመረውን የሪፎርም ስራ አጠናክሮ በመቀጠል የህዝብ ተጠቃሚነትን ለማረጋገጥ በቁርጠኝነት እንደሚሰራም ገልጸዋል። ሳፋሪኮም ኢትዮጵያ ለ3 ወራት የሚዘልቅና 57 ሚሊዮን የሚጠጋ ብር ለሽልማት ያቀረበበትን በሽ የተባለውን የሽልማት መርሃ ግብር አስጀመረ። ሳፋሪኮም ኢትዮጵያ ነሐሴ 9 ቀን 2017 ዓ.ም ባስጀመረው የበሽ ሎተሪ ሽልማት የመጀመሪያዎቹ የ2 ሳምንታት አሸናፊ ለሆኑ ሁለት እድለኞች ለእያንዳንዳቸው የ1 ሚሊዮን ብር ሽልማት በዛሬው ዕለት ሸልሟል። ድርጅቱ ለ3 ወራት የሚዘልቅና 57 ሚሊዮን የሚጠጋ ብር ለሽልማት ያቀረበበትን በሽ የተባለውን የሽልማት መርሃ ግብር በአድዋ ድል መታሰቢያ ሙዚየም በይፋ አስጀምሯል። በስነ ስርዓቱ ላይም ያለፉት 2 ሳምንታት አሸናፊ እድለኞች የተሸለሙ ሲሆን በዚህም ለሁለት አሸናፊዎች ለእያንዳንዳቸው የ1 ሚሊዮን ብር ተሸላሚ ሆነዋል። እንዲሁም አንድ ግለሰብ የ100,000 ብር ተሸላሚ ሆኗል። በዚህ መርሃ ግብር ደንበኞች የድምጽ፣ የዳታና የመልእክት ወይም ሁሉንም ያካተቱ የበሽ ጥቅሎች የተዘጋጁ ሲሆን እነዚህ ጥቅሎች ሲገዙ የሽልማት መለያ ቁጥር ከሳፋሪኮም በመልእክት የሚደርሳቸው ይሆናል። በበሽ ሽልማት ዕለታዊ ለ224 ሺህ አሸናፊዎች ለእያንዳንዳቸው 100 ብር፣ ሳምንታዊ ለ25 አሸናፊዎች ለእያንዳንዳቸው 100 ሺህ ብር፣ ሜጋ ሳምንታዊ ለ32 አሸናፊዎች 1 ሚሊዮን ብር ለእያንዳንዳቸው የሚሸለም ሆኖ በጠቅላላው 56.9 ሚሊዮን ብር ለሽልማት መቅረቡን የውጭ ግንኙነት ዋና ኃላፊው ዶክተር አንዱዓለም አድማሴ ተናግረዋል። ለዚህ ሽልማት ብቁ የሚሆኑ ተሳታፊዎች የሳፋሪኮም ደንበኞች ሆነው በስማቸው የተመዘገበ የኤምፔሳ አካውንትና ሲም ካርድ ሊኖራቸው ይገባልም ተብሏል።
ስትከታተሉት የነበረው የዕለተ አርብ ነሐሴ 30 2017 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።